ስለ ኦዴግ ይንገሩኝ እስቲ። ኦዴግ ነው አሁን ከኦሮሞ ካሉት ድርጅቶች ውስጥ ወደ ሀገር ውስጥ የገባው። እስቲ ንገሩኝ ስለ አመሰራረቱና እንዴት ከኦነግ እንደወጣችሁ።
የኦሮሞ ዲሞክራሲያዊ ግንባር በሚል ስም በ2013 ነው የተመሰረተው በአውሮፓ አቆጣጠር፣ እና ወደ 6 ዓመት ሊጠጋው ነው አሁን። ይሄ ድርጅት ከመመስረቱ በፊት ለአንድ ዓመት ተኩል ያህል ኦሮሞ Dialogue Forum በሚል ሰፊ የሆነ ውይይት ስናካሄድ የነበረበት ሁኔታ ነው የነበረው። እንግዲህ ከዛ በፊት የነበሩትን አንዳንድ ሁኔታዎች መመልከትም ጥሩ ይመስለኛል። እና እኔ ለምሳሌ እኔ እንደ አንድ ሰው ከድርጅቱ አመራር የወጣሁት በአውሮፓ አቆጣጠር 1998 ነው። በፍላጎቴ ሳይሆን ያው የሆነ ስብሰባ ሶማሊያ ውስጥ አድርገው የተወሰኑ የአመራሩ አባላት የተወሰነ አመራር አባላትን አገለሉ ከአመራሩ። ከዚያን ጊዜ በኋላ በድርጅቱ ሕይወት ውስጥ ብዙም አልተሳተፍኩም ማለት ይቻላል። እንዲያውም እኔ ወደ ትምህርት ቤት ተመልሼ ነው ትምህርት ስማርም ነበር ሳስተምርም ነበር ለረጅም ጊዜ። በኋላ ላይ የቀረው አመራር ከጊዜ ወደ ጊዜ እየተጣላ እየተበተነ መጣ። በ2001 ለሁለት ተከፈለ። በ2001 እንደ አውሮፓ አቆጣጠር። ከዚያ በኋላ በ2007 ደግሞ እንደገና የቀረው ለሁለት ተከፈለ፣ ሶስት ሆኑ ማለት ነው። በዚያን ጊዜ የተወሰነው ለረጅም ጊዜ ድርጅቱን ከመሰረትነው ሰዎች መካከል የተወሰነው ተሰባሰብንና ይሄ ሁኔታ ውዥንብር ይፈጥራል፣ ህዝቡም ውስጥ ውዥንብር ይፈጥራል፣ ትግሉንም ወደፊት አይወስደውም። ስለዚህ እስቲ እነዚህን ሰዎች እናስታርቃቸውና ወይ ወደ አንድ ድርጅት የሚመለሱበትን ወይንም ደግሞ የተለያየ ስምና ፕሮግራም አውጥተው የሚታገሉበትን መንገድ እንፈልግ፣ እስቲ በዛ ላይ እናስማማቸው በሚል ሽምግልና ጀመርን። አንድ ስም ያለው አንድ ፕሮግራም ያለው ሶስት ቡድን ነው የነበረውና ይሄ አያስኬድም ከሚል እና ይህ ሽምግልና ከ2 ዓመት በላይ ፈጀ። መጨረሻ ላይ ተስማማን አሉ ሁለቱ። መጨረሻ ላይ የተለያዩት ሁለቱ ግን ያን ስምምነት ደግሞ ማስፈጸም አልፈለጉም። ከዚያ ጊዜ በኋላ ነው እንግዲህ አብዛኛው በድርጅቱ ውስጥ ሲሳተፍ የነበረው ካድሬው በተለይ በውጭ አገር፣ አገር ውስጥም ጭምር አሳሳቢ የሆነ ሁኔታ ላይ ስለደረሰ እነዚህ ስምምነቱን ያልፈለጉት ላይ ያሉት አመራሮች ናቸው እንጂ አብዛኛው ታጋይ ወደ አንድ ድርጅት የመምጣቱን አካሄድ ይፈልገው ነበር። የእኛንም የሸምጋዮቹንም ሚና በጣም ይደግፍ ነበር እና ይሄ ስምምነት ላይ መድረስ ሲያቅታቸው አብዛኛው ታጋይ በየቦታው መሰባሰብ ጀመረ እና ምን ይሻላል፣ ምን እናርግ፣ እንዴት ነው ይህን ትግል ወደፊት የምናስኬደው፣ በዚህ ሁኔታ ልናስኬድ አንችልም ከሚል በኋላ ከሸምጋዮቹም ውስጥ የተወሰነውን ጠሩንና እስቲ እርዱን ወደሚል ደረጃ ተደረሰ። በየአካባቢው አውሮፓም ውስጥ አሜሪካም፣ አውስትራሊያም አገር ውስጥም ባለው ውስን ሁኔታ ውይይት ተጀመረ ማለት ነው። ከዛ almost 2 ዓመት ከፈጀ ውይይት በኋላ የተደረሰበት ከዚህ በፊት የነበረውን የኦሮሞ ነጻነት ግንባር Salvage ማድረግ አይቻልም። ካሁን በኋላ damage ሆኗል። አዲስ ድርጅት በአዲስ ራዕይ በአዲስ ፕሮግራም መፍጠር ያስፈልጋል የሚል ውሳኔ ላይ ተደረሰ። በዚያን ጊዜ ነው እንግዲህ የኦሮሞ ዲሞክራሲያዊ ግንባር የተቋቋመው። በፕሮግራሙም በራዕዩም የተለየ አቅጣጫ ይዞ ነው የተነሳው። አንድ በሁለት ዋና ዋና ነገሮች ነው ከነበረው ድርጅት የሚለየው። አንድ፣ በአሁኑ የኢትዮጵያና የዓለም ሁኔታ በአንደኛ ደረጃ የትጥቅ ትግል ማካሄድ አስፈላጊ አይደለም፣ አይቻልም፣ ችግርም አለው፣ የራሱ የሆነ ችግር አለው፣ የትም ሊደርስ አይችልም። ሁለተኛ፣ በትጥቅ ትግል የሚደረግ ማንኛውም አይነት ትግል የሕዝብን መብት ሊያስከብር አይችልም፣ ዲሞክራሲያዊ ስርዓትን አይመሰርትም። ስለዚህ በህዝባዊ ትግል ላይ የተመሰረተ ትግል ነው ማካሄድ ያለብን። በህዝብ ትግል፣ በህዝብ አመጽ፣ በህዝብ በሰላማዊ non violent በሆነ ዘዴ ነው መታገል ያለብን የሚል አቋም ወሰደ። ሁለተኛው ደግሞ እና ዋናው ይሄ በኦነግ ፕሮግራም ውስጥ የራስን እድል በራስ የመወሰን እስከ መገንጠል እና የራስን መንግስት እስከ ማቋቋም የሚለው ሀሳብ አያዋጣም። በተለይም ደግሞ ኦሮሞን ለሚያክል የኢትዮጵያ እምብርት መሰረት የሆነ ትልቅ ህዝብ ይሄ አይገባውም እና የኦሮሞ ህዝብ መታገል ያለበት ኢትዮጵያን አንድነቷን ጠብቆ ዲሞክራሲያዊ የሆነ ስርዓት በሀገሪቱ እንዲመሰረት ይሄን ሁለት ኃላፊነት መወጣት አለበት የኦሮሞ ህዝብ፣ ሀገሪቷን አንድነት ጠብቆ ዲሞክራሲያዊ ማድረግ፣ የፌዴራል ስርዓቱ ደግሞ ጥሩ አዝማሚያ ይዟል፣ ግን ብዙ መሻሻሎች ያስፈልጉታል እና በፌዴራል ስርዓት ላይ የተመሰረተች አንድነቷ የተጠበቀ ዲሞክራሲያዊት የሆነች አዲስ ሀገር መመስረት አለብን ከሚል እነዚህን ዓላማዎች ይዘን ነው እንግዲህ መታገል የጀመርነው። ከመጀመሪያው ጀምሮም ያሰብነው ይህን ትግል ልናካሄድ የምንችለው ኢትዮጵያ ውስጥ ነው። ከኢትዮጵያ ውጭ ተቀምጠን ምንም ብዙ ልዩነት ልናመጣ አንችልም። አዎ፣ ውጭ ያለው ማህበረሰብ አገር ውስጥ ያለውንም በህቡዕ ማደራጀት ማንቀሳቀስ እንችላለን። ግን ውስጡ ተገኝተን ነው ለውጥ ለማምጣት የምንችለው ከሚል ወደ ሀገራችን እንዲያስገባን የኢትዮጵያ መንግስት ጠየቅን ማለት ነው። በጊዜው የነበሩትንም ጠቅላይ ሚኒስትር አግኝተን አነጋግረናል። የተለያዩ ደብዳቤዎችንም በየጊዜው ጽፈናል ወደ ኢትዮጵያ እንድንመለስ። በጊዜው አልተቻለም። ግን እኛ ጥያቄያችንን ያቆምንበት ጊዜ አልነበረም። ይሄው አሁን እንግዲህ በሀገሪቱም ውስጥ በተደረገው ለውጥ የተነሳ ወደ ሀገራችን መመለስ ችለናል ማለት ነው።